ተመልካቾቻችን፣ ቀደም ሲል ወደ እናንተ በደረሰው ዜና ደብረ ታቦር ብዬ ያነበብኩት ደብረ ብርሃን በሚል እንዲስተካከል ከይቅርታ ጋር ጠይቃለሁ። ወደ ቀጣዩ ዘገባ ነው የማልፈው። የሰላምና የሕግ የበላይነት እጦት የሕዝቡን ሁለንተናዊ እድገት እንዲደናቀፍ እያደረገው በመሆናቸው መንግስት ሕግ በማስከበር ኃላፊነቱን እንዲወጣ የወረታ ከተማ አስተዳደርና የፎገራ ወረዳ ነዋሪዎች ጠየቁ። በፎገራና አካባቢው ያለን የተፈጥሮ ሀብት ለማልማት ሰላም እንዲሰፍን ሁሉም ማህበረሰብ ኃላፊነቱን መወጣት እንደሚገባው ተጠቁሟል። አዲሱ ተስፋ ተጨማሪ ያለው።
በአማራ ክልል ለረጅም ጊዜያት የቆየው የሰላም እጦት በሕዝቡ ሁለንተናዊ እንቅስቃሴ ላይ ጉዳት እያደረሰ ይገኛል። በክልሉ ያለውን የሰላም ችግር ለመፍታት በተለያዩ አካባቢዎች ህዝባዊ ውይይት በመካሄድ ላይ ናቸው። የወረታ ከተማ አስተዳደርና የፎገራ ወረዳ ነዋሪዎች በወቅታዊ የሰላምና የልማት ስራዎች ላይ ውይይት አድርገዋል። በውይይቱም የሰላምና የመልካም አስተዳደር ችግሮች ህዝቡን ለምሬትና ለእንግልት እየዳረጉት በመሆኑ ሁሉም ማህበረሰብ ለሰላም ትኩረት በመስጠት የልማት ቀጠና የሆነውን የፎገራ ወረዳን እድገት ማስቀጠል እንደሚገባም ተገልጿል።
ትከሻችን ሰፊ ሊሆን ይገባል። አይምሯችን ልናስተሳስብ ይገባል። የጥላቻ መንፈስ መኖር የለብንም። ጥላቻን ማስወገድ አለብን። የሚሸጡ አመራሮች አሉ። አሁንም በህዝብ ንብረት ላይ የሚነግዱ አሉ። ከፖሊስም ሆነ ከተለያየ አሉ።
ይህም በሁለት ካራ ምንበላና ነገሮቹ ወደ ሰላም እንዳይመጡ፣ ምናልባት ሰላም ከወጣ ይሄ ነገር እየተጋለጠብኝ መኖር እኮ አልችልም፣ እቻ ሀገር በዚህ ሁኔታ እንደቀጠለ ብትቀጥል ይሻላል፣ ትተረማመስ የሚል አመለካከት ያለው ሰው ከዚህ አመለካከቱ በእውነት ፈጥኖ መውጣት አለበት። ሰላም እናምጣ ካላችሁ ፈጥናችሁም ይሄንን ነው ማጥራት ያለባችሁ የሚል አስተያየት አለኝ።
ዛሬ እንደ አማራ ያልበሰል ነው። ማን ነው እየሞተ ያለው? ማን ነው እየሞተ ያለው? የሚገለው አማራ፣ የሚሞተው አማራ። እንደ ድሮ ጎጃም፣ ጎንደር፣ ወሎ ምናምን ወለጋ ምናምን ብንል እኮ ይኸውልህ አልነበረም። ያን ጊዜ እንዲህ ያህል ነገር አልነበረም።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ በዞኑ ያለውን ሰላም በማረጋገጥ የሕዝቡን የልማት ጥያቄዎች ለመፍታት እየተሰራ መሆኑን ተናግረዋል።
ቀደም ሲል ጠላት ያደርስብን ከነበረው ተጽዕኖ በመላቀቅ የክልላችን መንግስት፣ የዞናችን መንግስት፣ የወረዳችን መንግስት በአስተማማኝ ሁኔታ ላይ እንዲቆሙና የጠላት ዓላማን በማክሸፍ ረጅም ርቀት ሂደናል። በህዝባችን አርቆ አሳቢነት፣ በጸጥታ መዋቅራቻችን መስዋዕት ከፋይነት፣ በሀገር ወዳድና የእውነተኛ ተቋም በሆነው የሀገር መከላከያ ሰራዊት የሰላም ሁኔታችን በእጅጉ እየተሻሻለ በሂደት ቀበሌ ላይ እግር በመትከል ወደ ተሟላ ሰላም ለማሸጋገር አቅደን በመንቀሳቀስ ላይ ነው።
በሰላም ችግር ምክንያት በርካታ የልማት ተግባራት በተያዘላቸው የጊዜ ገደብ እየተጠናቀቁ አለመሆኑን የገለጹት አቶ ጥላሁን የሕዝቡን ሰላም ለማደፍረስ ጥረት የሚያደርጉ አካላት ከዚህ ድርጊታቸው እንዲቆጠቡም አሳስበዋል።
ጽንፈኝነት ሀገርን ያፈርሳል፣ ይበተናል ሲባል ጋራው ሸንተረሩ ምድሩ ይለቃል ማለት አይደለም። ንጹሐን የሆኑ ሰዎች የሚኖርባት ምድር አትሆንም ማለት ነው። የጽንፈኛ መናኸሪያ ትሆናለች ማለት ነው። ጉልበተኛ እንኳን መሆን አይደለም፣ እርስ በርስ መተላለቅ ውስጥ እንገባለን ማለት ነው። በዚያን ጊዜ የሀገርን ሉዓላዊነት ማስጠበቅ ተስኖን ኢትዮጵያን የሚፈልጉ ሀገራትና ግለሰቦች በቀላሉ እጃቸውን የሚያስገቡባት እንደ ሶሪያ፣ እንደ ሱዳን፣ እንደ ሌሎች ሀገሮች የምንሆንበት እድል ዋና ማሳያ ጽንፈኝነት።